ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁልኝ? በያላችሁበት የእግዚአብሔር ሰላም ብዝትዝት ይበልላችሁ እያልኩኝ ዛሬ ደግሞ በተለየ ነገር ነው የመጣሁት ማለት ነው። ምንድን ነው የተለየ ነገር የሆነበት ምክንያት? ያው ከልጆች ለልጆችም ለአዋቂም የሚሆን ነገር ነው። ይሄ ምንድን ነው? ማዮኒዝ እንዴት ነው ቤታችን ውስጥ በቀላሉ የምናዘጋጀው? ስለዚህ ይሄንን ላሳያችሁ ነው የምፈልገው። ቤታችን ውስጥ ራሳችን ከፋብሪካ ውጪ ከመግዛት ራሳችን ቤት ውስጥ በማዘጋጀት እኔ የምጠቀመውን ለእናንተም ላካፍላችሁ ብዬ ነው ማለት ነው። ማዮኒዝ እንዴት ነው የምንሰራው? በጣም በቀላሉ፣ በጣም በቀላሉ ምንም አይነት ነገር ሳናወጣ እንዴት ራሳችን ማዘጋጀት እንደምንችል እዚህ ጋር እንደምታዩት እንቁላል አለ፣ ዘይት አለ። ይሄ የምታዩት ዘይት ነው። እዛ ጋር ደግሞ የሎሚ ጭማቂ አለኝ። እዚች ጋር ጨው አለችኝ፣ ያው መፍጫዬም አለ። እንዴት እንደምናዘጋጅ አብረን እናያለን። Fabricate ከሆኑ ነገሮች በጠቅላላ መውጣት አለብን ነው ምለው እኔ ማለት ነው። ይሄ ለልጆች በተለይ በጣም ነው የሚጠቅመው። ቤት ውስጥ ድንች ጥብስ ምናምን ለምንሰጣቸው እናቶች ዶሮ ጠብሰን ልንሰጣቸው እንችላለን። ብዙ ነገር እና ካቻፕ፣ ማዮኒዝ መግዛታችን አይቀርም። ስለዚህ ያንን ከማድረግ እኔ ቤት ውስጥ እንዴት እንደምጠቀም ለራሴም ማለት ነው እንዴት እንደምጠቀም ላሳያችሁ ስለፈለግኩኝ ነው። አሁን ቀጥታ ወደ አሰራሩ እንሄዳለን ማለት ነው። እኔ አሁን በአንድ እንቁላል ለመጠቀም ነው እየተጠቅሜ ነው ማሳያችሁ። ለምን በትንሹ፣ እናንተ ግን በሰው መጠን ወይም ደግሞ በምትፈልጉት መጠን አዘጋጅታችሁ ቤታችሁ ውስጥ ማስቀመጥ ትችላላችሁ ማለት ነው። ወደ አሰራሩ እንሄዳለን። አብራችሁኝ ቆዩ። እዚህ ጋር እንግዲህ አሁን ምን አደረግኩኝ? አንዱን እንቁላል አስገብቻለሁ ማለት ነው። እዚች ጋር እንደምታዩት አንድ ተለቅ ያለችው የሻይ ማንኪያ፣ እኔ ትንሽዬዋ ስለሆነች 2 የሻይ ማንኪያ ምንድን ነው ሎሚ ጭማቂ አድርጌበታለሁ። ትንሽዬ ደግሞ እንደዚች በመጠናችን እጃችን ግን ንጹህ እያደረግን ካልሆነም በማንኪያ መጠቀም እንችላለን። በጣም ትንሽዬ ጨው እናደርጋለን ማለት ነው። ከዛ mix mix እናደርገዋለን። እሺ አሁን እንደዚህ ከፈጨነው በኋላ እስኪ ምንድን ነው የምናደርገው? እንደዚች ትንሽዬ ዘይት መክፈትም አይጠበቅባችሁም ለነገሩ። ይሄ ዘይት ደግሞ በተቻላችሁ መጠን የሰላጣውን ዘይት ብታገኙ አሪፍ ነው። የሰላጣውን ዘይት ለመጠቀም አሁንም ትንሽ ይቀረዋል፣ እንመተዋለን። የተወሰነ ደቂቃ በደንብ እንዲመታው ማድረግ አለብን በደንብ። እና እንዳያችሁት እኔ ለአንድ እንቁላል ግማሽ ሊትር ዘይት ተጠቅሜያለሁ ማለት ነው። በዚች መለኪያ ያላት እቃ አለች፣ እዚች ድረስ ነው እኔ የተጠቀምኩት ማለት ነው። ከታያችሁ ግማሿ ድረስ ማለት ነው። ስለዚህ በደንብ እንዲመታው መፍቀድ አለብን ማለት ነው። እኔ እንዳይጮሁባችሁ ነው እየዘጋው ነው የምጠቀመው። ማሽኔ ትንሽ ጩኸታም ነገር ነው። አሁን እዩት፣ ወይኔ እንዴት እንደወፈረ ብታዩት። አሁን አውጥቼ አሳያችሁ። አያችሁት? በቃ የምን ውጪ መግዛት ነው፣ ቤታችን ውስጥ በቀላሉ ማዘጋጀት እየተቻለ። አያችሁት? እዩት፣ እዩት እንዴት ደስ እንደሚል እግዚአብሔርን አያችሁት? ያው ቤት ውስጥ እንዴት ማዘጋጀት እንዴት እንደሚገላግል በቀላልዬ ነገር ማለት ምንም አይነት ወጪ ሳታወጡ ማለት ነው። አያችሁት እንዴት እንደሚያምር ያው ማዮኔዝ በጣም ደግሞ የሚጣፍጠው፣ እጅግ በጣም ነው የሚጣፍጠው። እኔ ሞክሬ ቤቴ ውስጥ እንደዚህ ሰርቼ ነው የምጠቀመው ማለት ነው። እውነቴን ነው። ካወቅኩኝ ጊዜ ጀምሮ ማዮኔዝ እኔ ብዙም እንትን አለን በቤታችን ውስጥ እንደዚህ አዘጋጅተን በቀላሉ መመገብ በተለይ ለልጆች በጣም የሚገላግለን ነገር ነውና እንግዲህ ይህንን ተመልክታችሁ እርግጠኛ ነኝ እንደምትወዱት ምንም ጥርጥር የለኝም ማለት ነው። ይህንን ቪዲዮ ከወደዳችሁት እንግዲህ like፣ comment፣ subscribe ማድረጉን አትርሱ። ይህ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ አሁኑኑ ግቡና ቤተሰብ ይሁኑ እያልኩኝ የዛሬ ዝግጅቴን የዛሬ ፕሮግራሜን በዚሁ አጠቃልላለሁ ማለት ነው። በሚቀጥለው በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። ሁላችሁንም በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩ የዛሬ ፕሮግራሜን በዚሁ ጨርሳለሁ። ቻው ቻው።